ምዕራብ ሸዋ አካባቢ እንግዲህ አሁንም በተደጋጋሚ መቆሚያ ያጣው በአማራ ላይ የሚደርሰው ሰቆቃ እንደቀጠለ ነው። ምዕራብ ሸዋ ደንገሌ ጋተራ የሚባል ቀበሌ ላይ 11 ንጹሐን የአማራ ተወላጆች ህጻናትን ጨምሮ ነው የተገደሉት።
ነብዩ ስሁል ለሰላም እድል እንስጥ የሚል መልእክት አስተላልፏል። ይሄ በቀጥታ ያው ሲባል የነበረው የተደገመ ነው። ከዚሁም ባለፈ እንዲያው እንደ መልካም ሊታይ የሚችል ምኞትና እውነቱ የተለያየ ቢሆንም ጦርነት ጎሳሚነትና ጦርነት ጎሳሚነትን እንደ እሴት መውሰድ በወንጀል የሚያስጠይቅ እስከ መሆን ድረስ መሄድ አለበት የሚል ነገር።
ፊኖራ ወደ ሳምራ የሚባሉት አካባቢዎች ላይ በዛ አካባቢ የኢትዮጵያ መከላከያ ሰራዊትና ሌላውን የጸጥታ ኃይል ወደዛ አካባቢ ያለውን እንቅስቃሴ ለማስተጓጎል የሞከሩ የህወሓት ታጣቂዎች ላይ እርምጃ መወሰዱን ነው እየሰማ ነው።
ለዲያስፖሮቹ ቅናሽ ያደረጓሉ። ጥያቄው ግን እሺ ቅናሹ ይሁን እንደሚያዋጣቸው ይሁን፣ በነፃ የሚለው ግን አንዳንድ ጊዜ ያው ገበያውንም ለማነቃነቅ ወይም ለማንቀሳቀስ እንደ መልካም አጋጣሚ የሚወሰድ አድርጌ ያስብ ነበር የዲያስፖሮቹና ይሄ ነገር አንዱ ለሀገራቸው አስተዋጽኦ የሚያደርጉበት መንገድ አይደለም ወይ?
አዳርቃይን እንኳ ብንለቅ በፍጹም ማይጠብሪን ልንለቅ አይገባም። ስለዚህ አስፈላጊው መስዋዕትነት መክፈል አለባችሁ የሚል ለታጣቂዎቹ አዲስ ትዕዛዝ ከህወሓት ሰዎች እንደተላለፈላቸው ነው እየሰማን ያለ ነው።
ጤና ይስጥልኝ የተከበራችሁ የኢትዮ ኒውስ ተከታታዮቻችን፣ ነጻ አንደበት የመረጃ ዝግጅታችን ነው ወደ እናንተ ተመልሷል። አዳዲስ መረጃዎችን ይዘናል። መረጃዎቹን ከኢትዮ ኒውስ ጋር በመቆየት እንድትከታተሉ የምንጋብዘው በለጠ ካሳና በላይ ማናየንን። መረጃዎቻችንን በየጊዜው ቶሎ እንዲደርሷችሁ ደግሞ subscribe ማድረግ አትርሱ። እንዲሁም የደወል ምልክቱን ብትጫኑ ደግሞ መረጃው እንደተለቀቀ የሚያሳውቃችሁ መሆኑን እንገልጻለን። አሁን በቀጥታ ወደ መረጃዎቻችን ነው የምናልፈው። በድጋሚ አብራችሁ እንድትቆዩ እንጋብዛለን። በለጠ፣ እንዴት ዋልክ? ሁለተኛ መርሃ ግብር መረጃዎቻችንን ለተመልካቾቻችን አድርስልን።
መልካም በላይ አመሰግናለሁኝ። መረጃዎችን ከተለያዩ አካባቢዎች ይዣለሁ። ያው በአበርገሌ አካባቢም፣ ራያ አካባቢም፣ አዳርቃይ አካባቢም እንዲሁ መረጃዎች አሉን። ግን የመጀመሪያ መረጃን ማቅረብ የምጀምረው እዚህ ምዕራብ ሸዋ ያገኘነው መረጃ ነው የሚሆነው። ምዕራብ ሸዋ አካባቢ እንግዲህ አሁንም በተደጋጋሚ መቆሚያ ያጣው በአማራ ላይ የሚደርሰው ሰቆቃ እንደቀጠለ ነው። ምዕራብ ሸዋ ደንገሌ ጋተራ የሚባል ቀበሌ ላይ 11 ንጹሐን የአማራ ተወላጆች ህጻናትን ጨምሮ ነው የተገደሉት። እነዚህ የተገደሉት በኦነግ ሸኔ ታጣቂ መሆኑን ተሰምቷል። እንግዲህ ለግድያ ምክንያት የሆነው ማንነታቸውን ቢሆን ደግሞ ማንነታቸው መሰረት ያደረገ የግድያ ምክንያት ደግሞ የተባለው መሳሪያ ያላችሁ መሳሪያችሁን አምጡ፣ ካልሆነ ደግሞ አንድ መሳሪያ ሊገዛ የሚችል 200,000 ብር አምጡ በሚል ምክንያት ነው የተገደሉት። በጅምላ ነው የተገደሉት። አንድ ቀን ነው የተገደሉት እነዚህ ሰዎች። የተቀበሩትም ተመሳሳይ አንድ ቦታ ነው። ያው ያሳዝናል። አንዳንዶቹ እስከ ሙሉ ቤተሰባቸው ድረስ በሚባል ሁኔታ ነው የሞቱት። እንደው ስም ዝርዝራቸውም ያው ደርሷል። አምሳል አለማየሁ፣ መስፍን መኮንን፣ ታረቀኝ አለማየሁ ከሁለት ልጆቹ ጋር ነው። ይሄ እንግዲህ ታረቀኝ አለማየሁ የሚባል ሰውዬ ሀብተ ወልድና ብዙአየሁ የሚባሉ ልጆቹ ናቸው አብረውት የሞቱት የተገደሉት። ወንዳፈራው በቀለ የሚባል ሌላ ሰው፣ ስንት የደረሰ፣ ወርቁ አለማየሁ፣ ዘለቀ ሙላው እንዲሁም ይሄ ደግሞ ከልጁ ጋር በአምላኩ ዘለቀ የሚባል ልጁ ጋር ነው የተገደለው። እንግዲህ እነዚህ ሰዎች ምዕራብ ሸዋ ደጋሌ ጋተራ ቀበሌ ነው የተገደሉት። ያው አምቦ ኢየሱስ የሚባል ቤተክርስቲያን እንደተቀበሩም ሰምተናል። እንግዲህ ይሄ ምዕራብ ሸዋ የሆነው ነው። በተደጋጋሚ ወለጋም ምዕራብ ሸዋም ደኑ በደሌ ወረዳም ወደ ምዕራብ ሐረርጌም በተደጋጋሚ የሚደርሱ ነገሮች አሉ። ለምሳሌ ትናንትና በመረጃ ሰዓታችን ይሄ ሆሮ ጉድሩ ጃርደጋ ጀርቴ የሚባል ወረዳ በሰንቦ ዋቶና አጋምሳ ቀበሌ ውስጥ ከሐምሌ 8 2013 ጀምሮ እስካሁን ድረስ በጫካ ውስጥ ተጠልለው የሚገኙ ከሞት የተረፉ አማራዎች እንደሚገኙ፣ እንደውም በዛ ውስጥ በርካታ እናቶች እየወለዱ መሆናቸውን፣ ምንም አይነት የሰብአዊ አገልግሎት እያገኙ አለመሆናቸው ነው። ከእለት ወደ እለት እዛ አካባቢ ያለው ነገር ከመስተካከል ይልቅ ሁሌም አስጊ እየሆነና ለንጹሐን መኖሪያ መሆን እስከ ቸገረ ድረስ ነው እየቀጠለ የመጣው ይላል። እንግዲህ ደግሞ ምዕራብ ሸዋ አካባቢ ያለው ነው። ምዕራብ ሸዋ አካባቢ በአምቦ ዙሪያም ሆነ ምዕራብ ሸዋ ደግሞ እዚህ ደቡብ ምዕራብ ሸዋም ተመሳሳይ ጥቃቶች እየተፈጸሙ መሆናቸውን የሰማ ነው። ይሄኛው እንግዲህ ያሳዝናል። በዚሁ በወለጋም አዲስ ዓለም ባለ አካባቢም ከ47,000 በላይ ተፈናቃዮች እንደነበሩ እስካሁን ድረስ የትኛውም የሰብአዊ አገልግሎት እንዳልቀረበላቸውና አሁን እንኳ በምን ሁኔታ ላይ እንዳሉ እንደማይታወቅ ጭምር እየተገለጸ ነው። እንግዲህ ብዙ ነገር ምንድነው አሁን ሰሜን ኢትዮጵያ ካለው የግንባር ጦርነት ጋር በተያያዘ በዚህ አካባቢ የሚደርሰው የንጹሃን ሰቆቃ ድምጽ እያገኘም አይደለም፣ ፍትህ እያገኘም አይደለም። ቢያንስ እንኳ አምና በፓርላማ ደረጃ ጩኸት የነበረው የንጹሃን ሞት ዘንድሮ በሚዲያዎች ደረጃ እንኳ ትኩረት እያገኘ አለመሆኑን ነው የሚያሳየው። ይሄ ደግሞ እንግዲህ ይሄን ለሚያደርጉት አካላት የልብ ልብ እየሰጣቸው ነው። በእርግጥ አንድ ቀን በታሪክ ፊት ተወቃሽ መሆናቸው አይቀርም፣ ታሪክም ይጠይቃቸዋል። ከዛ ፊት ግን የሰው ልጅ በሀገር ውስጥ ሁልጊዜ በዚህ ሁኔታ እየኖረ መቼ ሞታለሁ እያለ ሰው በምሽትና ቀን እየቆጠረ መኖር እንደሌለበት ግን ያው በተደጋጋሚ ማሳሰቢያ ተሰጥቷል። አሁንም በዛ አካባቢ ያለው ነገር ይህንን ነው የሚመስለው። ከዚህ አካባቢ ወደ ራያ አካባቢ ስንመጣ ራያ አካባቢ አሁን ባለማጣ ከተማውን ሳይጨምር በሌሎቹ አካባቢዎች ጥሩ ነገር መኖሩን ነው እየሰማን ያለ ነው። እንግዲህ ያው ከዛ አካባቢ ያው አንዳንድ መረጃዎች እየወጡ ነው። ትላንትና በፊት እዛ አካባቢ ገጠር ቀበሌዎች አካባቢ የነበሩ ወጣቶችን ህወሓት እያፈነ ወደ ትግራይ እየወሰደ ነው የራያና የአካባቢው ተወላጆች የሚል ነበረ። እንግዲህ እዛ አንዳንዶቹ እየመጡ መከላከያንም በአካባቢ ያለውን ሌላውን የጸጥታ ኃይልም ለእነሱ ድጋፍ እንዲያደርግላቸው እየጠየቁ መሆናቸውን ነው። አንዳንዶቹ ቀበሌዎች ላይ ያው ጥሩ ትብብር መኖሩንም ሰምተናል። ግን ያው አሁንም ጥያቄያቸው የነሱ ምንድነው ራያም ሆነ ኮረም ነፃ ካልወጣ ህይወታቸው አደጋ ላይ መሆኑ ታስረው ታፍነው ወደ ትግራይ የተወሰዱት ከኮረምም ካለማጣም ወደ ትግራይ ታፍነው የተወሰዱ አሉ። አሁን ሌሎቹም ጣፈንታቸው ያ እየሆነ ስለመሆኑና አሁን ወደ ቆቦ ወደዚህ ወደ ወልዲያ እየተሰደዱ መሆናቸውን እየገለጹ ነው። በአካባቢያችን ላይ እንደሌላው አካባቢ ሁሉ በነጻነት እንድንኖር ለምንድን ነው ማዕከላዊ መንግስቱ ከራያና ካለማጣ የትግራይ ታጣቂዎችን የማያስወጣልን የሚል ጥያቄ እያመጡ ነው። በላይ ይሄ ጥያቄ ዝም ብሎ ገና እንዲሁ አሁን ድምፁ ስላልተሰማና አካባቢው የስልክም የምን መደበኛ አገልግሎት ስለሌለ እንጂ ከፍተኛ የሆነ የህዝብ ጥያቄ እየሆነ እየመጣ ነው። ከእለት ወደ እለት እነሱ የሚያደርሱት ከቆቦም እንትን ከአለማጣም ከኮረምም ከሌሎች አካባቢዎችም የትግራይ ታጣቂዎችን መንግስት ሊያስወጣልን ይገባል፣ ከወልዲያ እንዳስወጣቸው ሁሉ ሌላውም አካባቢ የሚል ጥያቄ እየመጣ ነው። ከዚህ ወደ ደጋ ወደ ሰቆጣ አካባቢ ስንሄድ በላይ ሰቆጣ አካባቢ እንግዲህ በዛ በታችኛው መስመር በተለይ ይሄንን ወደ ተንቤን መስመር ያለው ይሄ ከአበርገሌ ወደ ተንቤን ባሉት መስመሮችም እንግዲህ ወደፊት ወደ እንዳስፈላጊነቱ የሚገለጽ ይሆናል። በዛ አካባቢ ይሄ ፊኖራ ወደ ሳምራ የሚባሉት አካባቢዎች ላይ በዛ አካባቢ የኢትዮጵያ መከላከያ ሰራዊትና ሌላውን የጸጥታ ኃይል ወደዛ አካባቢ ያለውን እንቅስቃሴ ለማስተጓጎል የሞከሩ የህወሓት ታጣቂዎች ላይ እርምጃ መወሰዱን ነው እየሰማ ነው። ይሄ አበርገሌና አካባቢው ላይ እንዲሁም ደግሞ በተዛማጅ በሆኑ ትይዩ ወደፊትም ወደ ጎን ትይዩ በሆኑ ቀበሌዎች እና አካባቢዎች ይሄ ሳምራን ፊናራ ምናምን በመሳሰሉት አካባቢዎች ላይ እርምጃ ተወስዷል። አሁንም ተመሳሳይ ነገር እንደሚቀጥል ነው የመረጃ ምንጮቻችን የጠቆሙልን። ከዚህ አካባቢ ወደ አዳርቃይና አካባቢ ስንመለስ ያው አዳርቃይና አካባቢው ላይ እየተሰራ ያለው ነገር አጠቃላይ ጥሩ የሚባል እና የሚበረታታ መሆኑን ገልጸናል። አሁንም ግን ምንድነው ከወደ ሽሬ አካባቢ እየተሰማ ያለው አዳርቃይን እንኳ ብንለቅ በፍጹም ማይጠብሪን ልንለቅ አይገባም። ስለዚህ አስፈላጊው መስዋዕትነት መክፈል አለባችሁ የሚል ለታጣቂዎቹ አዲስ ትዕዛዝ ከህወሓት ሰዎች እንደተላለፈላቸው ነው እየሰማን ያለ ነው። እንግዲህ ይሄን አዳርቃይ በእነሱ አከላለል እንኳን የአማራ ክልል ነው የሰሜን ጎንደር ነው ያስቡታል። የታችኛውን ደግሞ ማይጠብሪን ደግሞ የትግራይ አካል ነው ብሎ ስለሚያስቡት እንግዲህ ሁለቱም ማውራው ተከዜን ተሻግሮ ወደ ጎንደር ባለው መሬት ውስጥ ነው ማውራው እና እዛ አካባቢ ሁላችሁም ቢሆን እዛው እናልቃለን እንጂ እዛው ደግሞ መከላከል እናደርጋለን እንጂ ወደዛ እናስገባም የሚል ትዕዛዝ እና በዚህ ልክ መዋጋት አለባችሁ የሚሉ ነገሮች መልእክት እየተላለፉ እንደሆነ ነው እየተሰማ ያለው። እንግዲህ በዚህ ምክንያት ቡያ ወደሚባለው አካባቢም ተጨማሪ ታጣቂዎችን እያመጡ መሆናቸውን በአደርጋይ በኩልም ከተመተው ከሾለኩትም ከተረፉትም በተጨማሪ ሌሎች ታጣቂዎችን እያስጠጉ መሆናቸውን ነው እየሰማን ያለ ነው። በእርግጥ በዛ በኩል ያለው ነገር አሁን ባለበት ሁኔታ ከቀጠለ በውጤትም እንግዲህ በመልካም የሚገለጽ ለመሆኑ ጥርጥር የለውም። ግን አሁንም ይሄን ነገር ምንድነው በላይ ማስተዋል የሚቻለው እዚህ አላማጣ አካባቢ የሆነውን ተመሳሳይ ነገር በዛ በኩል አሁን የዛ ስጋት ነው። ህወሓቶችም አዳርቃይን እንደ buffer zone ነው ደግሞ የመዋጊያ ቦታ አድርገው ሊዋጉበት የሚያስቡት ነው እንጂ ተከዜን የመሻገር ፍላጎት ያላቸው አይመስልም። ያው በእርግጥ በእነሱ ፍላጎት አይደለም ሁኔታዎች የሚወሰኑት፣ ግን ይሄን የመሰለ እቅድ ነው ያላቸው የሚሉ ነገሮች ናቸው እየወጡ ያሉት።
ዝግጅታቸውን ከአሁን በፊት መረጃውን እንዳደረስ ነው በአሽከርካሪዎች ደረጃ እንኳን የተጣለውን እገዳም ማነው ግዴታም እያነሳን ነበረ። ታጣቂ ወደዛ እንዲያመላልሱ ታጣቂዎቹን እያስጠጉ ስለመሆኑም እያነሳን ነበር በሽሬ በኩል። ስለዚህ እቅዳቸው ያው ተግባራዊ እንቅስቃሴዎችም የታዩበት ስለመሆኑ ያው ከአሁን በፊት መረጃዎችን ማቅረባችንን ደግሞ ማገናዘብ ያስፈልጋል በለጠ። ስለዚህ ዝም ብሎ ምኞት ብቻ አይደለም፣ የሚችሉትን እየሞከሩ ስለመሆናቸው እንቅስቃሴያቸው ያሳያል። ባለፈው እንደ አባቡና እና ሽሬ አካባቢ ታጣቂዎች እንቅስቃሴ መኖሩንም የዘገብነውን ከዚሁ ጋር አያይዞ አውድ መስጠት ያስፈልጋል። በለጠ
ትክክል ነው። በላይ እንግዲህ በዚሁ በኩል እንግዲህ ወደ ዋልድባ አካባቢ ምናልባት ከዚህ ከላይና ከአካባቢው ተመቶ የሚሄዱ ካሉ ይሄ ከጨውበርም ከስቋርም በዋዝ በኩልም ወደዛ የሚሄዱ ካሉ ግን አሁንም የገዳሙን በሚፈለገው ልክ ለመጠበቅ ግን ዝግጁ መሆናቸውን የአካባቢው ነዋሪዎች ገልጸዋል። እዛ አካባቢ ያሉ በፋኖ ደረጃ የሚንቀሳቀሱትም የሃይማኖት አባቶችም የገዳማት መነኮሳትም ወደ አሁን የህወሓት ታጣቂ በድጋሚ ወደ ገዳሙ የመግባት ነገር ካለና ገዳሙን እንደ መጠለያ ለመጠቀምና የጦር እንትን ውስጥ የሚያስገባው ከሆነ እሱን አዎ፣ ከአሁን በፊት እንግዲህ አብያተ ክርስቲያናትን፣ መስጊዶችን፣ ትምህርት ቤቶችን፣ ሆስፒታሎችን ይጠቀም እንደነበረው ሁሉ አሁንም ይህንን የተቀደሰ የሃይማኖት ቦታ በዛ መንገድ እናደርገዋል የሚል ከሆነ ግን አስፈላጊው መስዋዕትነት ለመክፈል ዝግጁ መሆናቸውና ደግሞ ከመንግስት መደበኛ የጸጥታ ኃይል ጋርም ሆነው አስፈላጊው ትብብር ለማድረግም አስፈላጊውን ግዳጅ ለመወጣትም ዝግጁ መሆናቸውንም እዛ አካባቢ ያሉ የመረጃ ምንጮቻችን ጠቁመዋል።
ወይም ኢላማ ውስጥ
ከዚህ ጋር በተያያዘ እንግዲህ አንዳንድ አካባቢዎች ላይ በላይ በተለይ አሁን ወደ ግዳን ሙጃ አካባቢ ህወሓት እንግዲህ ለረጅም ጊዜ የቆየበት አካባቢ ነው። ህወሓት በዛ ሲደረግ በነበረ ጦርነት የአካባቢው ነዋሪዎች ያው የደረሰው ኢኮኖሚያዊ ጫና አለ። በዛ አካባቢ የቆሰሉ የአርሶ አደር ተዋጊዎችም ታጣቂዎችም ፋኖዎችም ሚሊሻዎችም አሁን በአካባቢው ሆስፒታል ካለመኖሩ ጋር በተያያዘም አገልግሎቶች ካለመጀመራቸው በተነሳ ምክንያት አሁን አስፈላጊውን ሕክምና እያገኙ አይደለም። በወደመባቸው ተቋም ልክም አገልግሎቶች በጣም እየተቸገሩ መሆኑም እየተገለጸ ነው። እንግዲህ ያው በተለይ የወልዲያ ሆስፒታል፣ የላሊበላ ሆስፒታል አገልግሎት የሚጀምሩ ከሆነ እንግዲህ ያው አገልግሎት ማግኘት ይቻላል። ካልሆነ ግን መንግስትም እንግዲህ ትኩረት ሰጥቶ ሌሎች የሕክምና ተቋማት ባሉባቸው አካባቢዎች አገልግሎቱን እንዲሰጣቸው ጥያቄ እያቀረቡ መሆናቸውን ሰምተናል። እንግዲህ ለዚህ ሰዓት በእኔ በኩል ያሉ መረጃዎች እነዚህ ናቸው።
ጥሩ በለጠ፣ በጣም አመሰግናለሁ። መጨረሻ ካነሳው አንጻር የጉዳዩን አሳሳቢነት እንግዲህ ዋጋ የከፈሉና በአካባቢው መንግስት በአስቸኳይ ጊዜ አዋጅ ያነሳውን ታጣቂዎች በሚያልፉበት ጊዜ የህወሓት ታጣቂዎችን ማርካቸውም ታጠቁ እንዲሁም ደግሞ እንዳይወጡ የሚለውን ጥሪም በመቀበል ቀደም ብሎም በፋኖነት እንቅስቃሴ ብዙ ዋጋ የከፈሉ የቆሰሉ ሕክምና አለመኖሩ ምን ያህል የሚያሳየው በባህላዊ መንገድ በጨው በምንም ቁስላቸውን ለማከም እየሞከሩ እንደሆነ ከዚሁ ከአዲስ አበባ የሚሄደው አሁን ሰሞኑን ሁኔታውን የአካባቢ ተወላጆች ለማየት የሞከሩ እማኝነታቸውን መስጠታቸውንም እንደዚሁ ለመጨመር ያክል ነው። በድጋሚ አመሰግናለሁኝ። በበለጠ በሌሎች መረጃዎችን ስናይ የትግራይ ብልጽግና አመራር የሆነው ነብዩ ስሁል ለሰላም እድል እንስጥ የሚል መልእክት አስተላልፏል። ይሄ በቀጥታ ያው ሲባል የነበረው የተደገመ ነው። ከዚሁም ባለፈ እንዲያው እንደ መልካም ሊታይ የሚችል ምኞትና እውነቱ የተለያየ ቢሆንም ጦርነት ጎሳሚነትና ጦርነት ጎሳሚነትን እንደ እሴት መውሰድ በወንጀል የሚያስጠይቅ እስከ መሆን ድረስ መሄድ አለበት የሚል ነገር አንስቷል። እንግዲህ የትግራይ ብልጽግና ከአሁን በፊት ደጋግመን እንዳነሳ ነው በእነሱ በኩል እሴት ወጥቶት ሚና ምንድን ነው የሚለውን ተገናዝቦ የሚታይ ነው። አብሮ ከጉዳዩ ጋር አሁን ካለው ወቅታዊ ሁኔታ ጋር ሚናቸው መነሳት ያለበት ነው። የትግራይ ብልጽግና ሰዎች በነገራችን ላይ በበጎም ይሁን ባሉታዊ ዝሮ ዝሮ ግን ያላቸው ሚና የሚናቅ አይደለም። የኢትዮ ኒውስን አዳዲሶቹ ህወሓቶች የሚል ውይይትም ወደ ኋላ ላይ ሄዶ ተመልካቾች ቢያዩ ቀደም ብሎ ችግሩ ከመፈጠሩ በፊት የነበረውን ሁኔታ ለመጠቆም የሞከርንበትን ማግኘት ይቻላል። ለማናቸውም ይህንን ማለቱን ለማንሳት ነው። በሌላ በኩል ከዲያስፖራ ወደ ሀገር ቤት መምጣት ጋር በተገናኘ በለጠ ከዛሬ ጀምሮ ተፈጻሚ የሚሆን የሜትር ታክሲ አገልግሎት ሰጪ ማህበራት ለዲያስፖሮቹ በነፃ አገልግሎት እንደሚሰጥ ይፋ አድርጓል። ይሄ ሜትር ታክሲ የሚባሉት አዲስ አበባ ውስጥ የሚንቀሳቀሱት ማለት ነው። በሌላ መልኩ ደግሞ ከሆቴሎች ጋር በተገናኘ ከ30% እና እንዲሁም እስከ 40% የሚቀነሱ አሉ። ለዲያስፖሮቹ ቅናሽ ያደረጉ አሉ። ጥያቄው ግን እሺ ቅናሹ ይሁን እንደሚያዋጣቸው ይሁን፣ በነፃ የሚለው ግን አንዳንድ ጊዜ ያው ገበያውንም ለማነቃነቅ ወይም ለማንቀሳቀስ እንደ መልካም አጋጣሚ የሚወሰድ አድርጌ ያስብ ነበር የዲያስፖሮቹና ይሄ ነገር አንዱ ለሀገራቸው አስተዋጽኦ የሚያደርጉበት መንገድ አይደለም ወይ? እንክብካቤ ሲባልና በተግባር ደግሞ ለሀገራቸው የሚሰጡትን አገልግሎት አዛምዶና አጣጥሞ ማየት አይቻልም ወይ የሚል ጥያቄ አስነስቶብኛል። ምክንያቱም የውጭ ምንዛሪ ይዘው
ያው ከማበረታታት አንጻር ዝም ብለህ እየውና ከማበረታታት ዲያስፖራው ሀገሪቱ ካለችበት ወቅታዊ ሁኔታ አንጻር ያው የውጭ ምንዛሪ እጥረቱን ለመቅረፍ ወደ ኢትዮጵያ እንዲመጡ እንግዲህ አንዳንድ ማህበራትም ግለሰቦችም ተቋማትም ለማበረታታት ጉዞን ለማበረታታት ያደረጉት ነው ብሎ ማየት ነው የሚቻለው እንጂ ከዛ በታች በንግድ አገልግሎት የተሰማራ ተቋም ጋር ቢታይ ግን ያው ዝምድናው ነዳጅ የሚጠቀም ያው ደግሞ ነዳጅ በዶላር የሚመጣ የሚገኝ ተቋም ላይ ያው እንግዲህ እሱም በሌላ መንገድ የሚታይ ነው የሚሆነው።
አዎ፣ አይ ምልህ ሀቁ ደግሞ ይሄ ቀና ሆኖ ማየቱ እና ቀና ሆኖ እነሱም ይህንን አድርገዋል እኮ። ግን ጥያቄው ብዙ ነገር እንዲንቀሳቀስ ይፈለጋል። የሀገሪቱን image እንዲስተካከል ይፈለጋል። አሁን economically ም በጣም ተጎድቷል። አሁን ብዙ አካባቢ ገበያው እንቅስቃሴ ላይ አይደለም። ይሄ ሁሉ ሲታይ ዞሮ ዞሮ አስተዋጽኦ ማድረግ ይሄ እኮ የዜግነትም ግዴታ ነው። ዜግነታቸው ኢትዮጵያ የሆኑ እንዲሁም ደግሞ በትውልድም በወዳጅነትም ለኢትዮጵያ የሚወግኑት እነሱም አስተዋጽኦ የሚያደርጉበት ሌላኛው መንገድ ነው በሚል ነው። ዞሮ ዞሮ እነሱ ይሆናል ያሉትን ውሳኔ ወስነዋል። መረጃውም እንግዲህ መልካም ብለው የሚያስቡት ኢትዮ ኒውስ መረጃውን ማቅረብ ነው ያለው ኃላፊነት። ሌላኛው ከፍርድ ቤቶች ጋር በተገናኘ የበለጠ የአማራ ክልል ፍርድ ቤቶች መደበኛ ስራቸውን እንዲጀምሩ ውሳኔ ተላልፏል። ከአሁን በፊት የተወሰኑ አንገብጋቢ ጉዳዮች ካልሆኑ በቀር ለ47 ቀናት፣ ላለፉት 47 ቀናት በክትትሉ ምክንያት ማለት ነው መደበኛ ስራ ቆሞ እንደነበር ስለሚታወስ ከፊል ስራ ከመስራት ባለፈ ስራቸው ላይ አልነበሩም። ይሄ ደግሞ ያው ብዙ ጉዳዮች በሂደር እንዲቆዩ አድርጓል። አሁን እንግዲህ መደበኛ ስራቸውን ጀምረዋል። ምናልባት ሕግና ስርዓትን የበለጠ ከማስከበር አንጻርና ስርዓት አልበኝነትም በነጻ በወጡ አካባቢዎች ላይ እንዳይስፋፋና እንዳይኖር መደበኛ ፍርድ ቤቶቹም የዳኝነት ስራ መጀመራቸው ጥሩ ነው። ይሄ ከባለፈው የመንግስት ስራ በይፋ መጀመር ጋር ተያይዞ የሚታይ ነው። ሌላኛው ደግሞ እንግዲህ ከመልሶ ግንባታ ጋር የሚገናኝ ነው። በለጠ አንድ ብር ለሰብአዊነት የሚል አዲስ እንቅስቃሴ መጀመሩን ሰምተናል። ይህ ስለ ፍቅር ኢትዮጵያ የተባለ ግብረሰናይ ድርጅት ነው። ከሌሎች የመንግስት አካላት ጋር በመሆን በተለይ በአዲስ አበባ ነው አሰባስባለሁ የሚለው 120 ሚሊዮን ብር ለመልሶ ማቋቋሚያ አስተዋጽኦ እንደሚያደርግ ነው በእቅዱ ላይ ያለውን ምኞትን የገለጸው፣ እቅዱን የገለጸው። ይሄ በአብዛኛው እንዳልኩት አዲስ አበባ ላይ የሚሰራ ነው። በመጨረሻ ማንሳት የምፈልገው የፍርድ ቤት ጉዳይ ነው። የጋዜጠኛ መዓዛ መሐመድ ጉዳይ ከአሁን በፊት እንዳነሳ ነው ፍርድ ቤት ለምን ፖሊስ እንዳላቀረባት ቀርቦ እንዲያስረዳ ፍርድ ቤት የሰጠውን ትዕዛዝ ተከትሎ በደብዳቤ ለፍርድ ቤቱ የአዲስ አበባ ፖሊስ እንዳሳወቀው በአስቸኳይ ጊዜ አዋጁ ስለሆነ በቁጥጥር ስር ያለችው ጋዜጠኛዋን ለማቅረብ እንቸገራለን የሚል ምላሽ ለፍርድ ቤቱ መስጠቱን አንስተን ነበረ። በትናንትናው ዕለት ደግሞ ፍርድ ቤቱ ይህንኑ ቀደም ሲል ይህንኑ ቀርቦ በአካል እንዲያስረዳ እንዲሁም ደግሞ ተጠርጣሪዋንም ይዞ እንዲቀርብ ታዞ ስለነበረ ትናንት በነበረው ቀጠሮ ይዞ አልቀረበም። ይዞ አለመቅረብ ብቻ ሲሆን ቀርቦም አላስረዳም። ስለዚህ በድጋሚ ቀርቦ እንዲያስረዳና ተጠርጣሪውን ይዞ እንዲቀርብ ዛሬ ደግሞ ቀጠሮ ዛሬ ታህሳስ 19 ቀጠሮ መሰጠቱን ሰምተናል። አሁን ምናልባት ይህንን ቀረጻ በምናደርግበት ሰዓት ጉዳዩ እየታየ ይሆናል።
ይሄ የፍርድ ቤቱን ጉዳይ እልባቱን እኛም የምንከታተል ይሆናል። የሌሎቹም ጋዜጠኞች አሉ፣ በአስቸኳይ ጊዜ አዋጁ እንደ ታምራት ነገራም አሉ የተያዙ። እንግዲህ ጉዳያቸው በፍርድ ቤት መደበኛ ሁኔታውን ጠብቆ የሚታይ ከሆነ የችሎት ዘገባዎችን እኛም ለማቅረብ እንሞክራለን። በለጠ፣ እነዚህ ናቸው ያሉ መረጃዎች። የዲያስፖራው ጉዳይ ላይ ግን ከቅንነት አንጻር ያነሳው እንዳለ ሆኖ ያው እውነቱና ቅንነቱን ነው ለማየት የሞከርነው። እንግዲህ ያለውን ሁኔታ ምናይ ይሆናል። ዲያስፖሮቹም ራሳቸው በዚህ ጉዳይ ላይ የሚሰማቸው ካለ ኢትዮ ኒውስ በነገራችን ላይ በቆይታቸው ወቅት የተለየ የምናጋራው ነገር አለ ቢሉ ሚዲያችን የምናስተናግድ መሆኑን በዚሁ መግለጽ እንፈልጋለን። እንደ ሚዲያ አጋርም ሆኖ ነው መረጃዎችን ሲያቀርብ የነበረው። በድጋሚ አመሰግናለሁ። የተከበራችሁ ተመልካቾቻችን፣ ነጻ አንደበት የዚህ መርሃ ግብር መረጃዎች እነዚህ ናቸው። በሌሎች መረጃዎች እስከምንገናኝ ጤና ይስጥልኝ።